بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሰላም ወላሂ አለይኩም፣ የአላህ ሰላም በእናንተ ላይ ይሁን። اليوم درسنا الدرس السابع በኪታቡ ላይ ማለት ነው። በዚህ ደግሞ الدرس الخامس አምስተኛው ክፍል፣ الدرس السابع ሰባተኛው ደርስ። بسم الله الرحمن الرحيم። سافر الثانية إلى الشام፣ በሁለተኛው ጊዜ ወደ ሻም ስለተሳፈሩ፣ የአላህ መልእክተኛ ጉዞ ስላደረጉ ይላል። الأول የመጀመሪያው في 25 من عمره صلى الله عليه وسلم፣ የአላህ መልእክተኛ 25 ዓመት በሆናቸው ጊዜ سافر ጉዞ አደረጉ፣ إلى الشام ወደ ሻም፣ مرة ثانية በሁለተኛ ጊዜ፣ ለሁለተኛ ጊዜ። መጀመሪያ ካጎታቸው ጋር ሄዱ። አሁን ደግሞ ሁለተኛ ደግሞ ሄዱ ማለት ነው። في تجارة ለንግድ፣ للسيدة خديجة ለሴት አለቃ ለሆነችው ለኸዲጃ። الثاني ሁለተኛው كانت ነበረች ذات شرف ومال እንደዚሁም የልቅናና የሀብት ባለቤት ነበረች ከድጃ ማለት ነው። تستأجر እንደዚሁም ትቀጠር ነበረ፣ الرجال ወንዶቹን ትቀጠር ነበረ፣ ሰራተኛ ታደርግ ነበረ። في مالها በገንዘቧ ያኔ ለንግድ እንዲሄዱላት ትቀጠር ነበረ። الثالث ሶስተኛው وقد اخترت ትላለች፣ በእርግጥም መረጥኳቸው። وقد اختارته በእርግጥም መረጠቻቸው፣ لهذا العمل ለዚህ ስራ፣ لأنها እሷም سمعت ስለሰማች፣ بصدقه የአላህ መልእክተኛ እውነተኛ ስለመሆናቸው፣ ሙሐመዱል አሚን ነበረ የሚባሉት ነቢይም ከመደረጋቸው በፊት ማለት ነው። وأمانته ይላል። وأمانته አማናም ስለሚጠብቁ፣ وأخلاقه الشريف ይላል። እንደዚሁም እጅግ በጣም ያማረ ተከበረ የሆነም አኽላቅም ስላላቸው ይህን ሰምታ ነበረ። الرابع አራተኛው وكان ነበረ معه ከአላህ መልእክተኛ ጋር خادمها አገልጋዩዋ መይሰራ፣ መይሰራ የኸዲጃ አገልጋይ የነበረው ከአላህ መልእክተኛም ጋር አብሮ ነበረ ጉዞ ላይ በሚወጡ ጊዜ ማለት ነው። فباع እንደዚሁም ገዙ፣ وبيع ያኔ ሸጡም ገዙም፣ ورجع ተመለሱ፣ بربح عظيم ታላቅ የሆነ ትርፍን ይዘው ተመለሱ። ያኔ ገዙም ሸጡም አተረፉ። የአላህ መልእክተኛ ብዙ ትርፍን ይዘው ተመለሱ። أسئلة ጥያቄ፣ متى سافر الرسول صلى الله عليه وسلم إلى الشام المرة الثانية ይላል። سافر عمره في 25 من عمره ይላል። في 25 عمره የአላህ መልእክተኛ 25 ዓመት እድሜ በሆናቸው ጊዜ ተጓዙ ሄዱ ይላል። لماذا سافر ለምን ተሳፈሩ፣ ለምን ተሳፈሩ ይላል። ለኸዲጃ ንግድ ማለት ነው። كيف كانت سيدة خديجة ኸዲጃ እንዴት ነበረች? كانت ذات شرف ومال የልቅናና ያኔ የሀብት ባለቤት ነበረች ማለት ነው። ኸዲጃ ክብር ያኔ ነበራት፣ ሀብታም ነበረች ማለት ነው። لماذا اختارت الرسول صلى الله عليه وسلم لهذا العمل ለዚህ ስራ የአላህ መልእክተኛ ለምን መረጠቻቸው? وقد اخترت ትላለች። وقد اختارته በእርግጥ መረጠቻቸው፣ لهذا العمل ለዚህ ስራ፣ لأنها እሷ እኮ سمعت ስለሰማይ صدقه وأمانته وأخلاقه الشريفة ለዚህ መረጠቻቸው ማለት ነው። من سافر معه في سفره المرة ይላል። من سافر معه في هذه السفر በሁለተኛው ጉዞ ባደረጉ ጊዜ ማን ነው አብሯቸው የሄደው? وكان معه خادمها ميسرة መይሰራ ከአላህ መልእክተኛ ጋር ጉዞ አደረገ ይላል። الخلاصة ማጠናቀቂያው፣ سافر الرسول صلى الله عليه وسلم إلى الشام مرة ثانية وعمره 25 سنة እድሜያቸው 25 ዓመት ሆኖ ለሻም ጉዞ አደረጉ። في تجارة للسيدة خديجة ለንግድ ለሴት አለቃ ለሆነችው ለኸዲጃ ንግድ ሄዱ። وهي እሷም سيدة ذات غنى وشرف እንደዚሁም በጣም የልቅናና ያኔ የሀብት ባለቤት ነበረች ማለት ነው ከድጃ። وكان معه ከአላህ መልእክተኛ ጋርም ነበረ غلامها ሰራተኛዋ መይሰራ ወይ ደግሞ ልጇ ወይ ሰራተኛዋ መይሰራ አብሯቸው ነበረ። الدرس الثامن ይላል ስምንተኛው ደርስ፣ زواج بسيدة خديجة የሴት አለቃ የሆነችውን ኸዲጃን እሷን ስላገቡ አስመልክቶ። الأول የመጀመሪያው بعد رجوعه ከተመለሱ በኋላ ነው። بشهرين ከ2 ወር በኋላ፣ من سفره الثانية سفر ጉዞ ወደ ሻም ጉዞ ካደረጉ በኋላ ከ2 ወር በኋላ تزوج بسيدته خديجة የሴት አለቃ የሆነችውን ኸዲጃን አገቡ። وهي እሷ ኸዲጃ التي ያቺ خطبته የጠየቀቻቸው እሷ ነች የጠየቀቻቸው ማለት ነው። الدرس الثاني ሁለተኛው ደርስ። وكان عمرها የኸዲጃ የእናታችን ኸዲጃ እድሜ ነበረ 40 سنة 40 ዓመት ነበረ እድሜዋ። وعمره صلى الله عليه وسلم የአላህ መልእክተኛ እድሜ 25 سنة 25 ዓመት ነበረ። በዛን ሰዓት እድሜያቸው የአላህ መልእክተኛ ኸዲጃ 40 ዓመት፣ የአላህ መልእክተኛ 25 ዓመት። الثالث ሶስተኛው። وكانت قبله متزوجا بأبي هالة وكانت ነበረች ኸዲጃ قبله ከአላህ መልእክተኛ በፊት متزوجة የገባች ነበረች بأبي هالة አቡ ሃላ የሚባለውን አግብታ ነበረ። وقد በእርግጥ مات ሞተባት وله ለሱ ولد ልጅ ነበራት منه ከሱ اسمه ሃላ የሚባል ልጅ ወልዳ አባትየው ሞተ። الرابع አራተኛው። وقد በእርግጥ أقامت ቆመች ቆየች። وقد በእርግጥ أقامت ቆመች ቆየች مع الرسول صلى الله عليه وسلم ከአላህ መልእክተኛ ጋር ቆየች አብራ ሆነች። 25 سنة 25 ዓመት ድረስ አብረው ቆዩ ማለት ነው። ከአላህ መልእክተኛ ጋር ማለት ነው። ያኔ ተጋብተው ማለት ነው። ولم يتزوج غيرها ከሷ ሌላ ምንም አላገቡም የአላህ መልእክተኛ حتى توفيت እስከምትሞት ድረስ። የአላህ መልእክተኛ ከማግባታቸው በፊት እሷ 40 ዓመት ነበረ። መልሶ 25 ዓመት ወደ 65 ዓመት ነበረች ኸዲጃ ማለት ነው። እስከዛ ድረስ ምንም አላገቡም የአላህ መልእክተኛ حتى توفيت እስከምትሞት ድረስ። أسئلة ይላል፣ ጥያቄ ይላል። متى تزوج بسيدته خديجة የሴት አለቃ የሆነችውን ኸዲጃ የአላህ መልእክተኛ መቼ አገቡ ይላል። بعد رجوعه بشهرين من سفره الثانية من سفرة الثانية ይላል። كم كان عمرها يوم تزوج بها የአላህ መልእክተኛ ኸዲጃን ባገቡ ጊዜ ስንት ዓመት ነበር እድሜዋ ይላል። وكان عمرها 40 سنة 40 ዓመት ነበረች እድሜዋ። كم كان عمره صلى الله عليه وسلم የአላህ መልእክተኛ የዛን ሰዓት ስንት ነበር እድሜያቸው ይላል። وعمره 25 سنة እድሜያቸው 25 ዓመት ነበረም የአላህ መልእክተኛ። بمن كانت سيدته خديجة متزوجا قبله ከዲጃ የሴት አለቃ የሆነችው ኸዲጃ ማን ነበር? ከአላህ መልእክተኛ በፊት ማን ነበር ያገባችው ይላል። ያገባችው አቡ ሃላ የሃላን አባት ማለት ነው። كم سنة أقامت مع الرسول صلى الله عليه وسلم كم سنة ስንት ዓመት ነው أقامت የቆየችው مع الرسول صلى الله عليه وسلم ከረሱል صلى الله عليه وسلم ጋር ስንት ዓመት ነበር አብራ የቆየችው ይላል። የቆየችው وقد أقامت مع الرسول صلى الله عليه وسلم 25 سنة 25 ዓመት አብሮ ቆይተዋል ማለት ነው። الخلاصة ይላል ማጠናቀቂያ። بعد رجوعه بشهرين متزوجة بسيدته خديجة بعد በኋላ رجوعه ከተመለሱ በኋላ بشهرين ከ2 ወር በኋላ متزوجة بسيدته خديجة የሴት አለቃ የሆነችውን ኸዲጃን አገቡ ይላል። وكان عمرها 40 سنة እድሜዋ ደግሞ 40 ዓመት ነበር። بعد زوجها أبي هالة አቡ ሃላን ካገባች በኋላ። ولبثت معه 25 سنة ይላል። سنة 25 ዓመት አብረው ቆዩ ይላል። الدرس التاسع ዘጠነኛው ደርስ። حكم بين قريش في وضع حجر الأسود የአላህ መልእክተኛ ፍርድ حكم ስለመስጠታቸው ሐጀር አልአስወድን አስመልክቶ ማለት ነው። ለቁረሾች بين قريش። الأول የመጀመሪያው في 35 من عمره የአላህ መልእክተኛ 35 ዓመት በሞላቸው ጊዜ هدمت قريش الكعبة ቁረሽ ካዕባን እንትን አፈረሰች። وجددت بناءها መልሳም ገነባች፣ መልሰው ገነቡ። الثاني ሁለተኛው وقد اشترك معهم الرسول صلى الله عليه وسلم የአላህ መልእክተኛ በእርግጥም አብረው ተጋሩ في بنائها አብረው في بنائها በመገንባት ላይ ማለት ነው። وكان ነበረ يحمل الحجارة ድንጋይን ይሸከሙ ነበረ። يحمل ይሸከሙ ነበረ الحجارة ድንጋይ مع ጋር أشراف قريش በጣም ከተከበሩ ከቁረሽ ዘሮች ጋር ከቁረሽ أشراف በጣም ከተከበሩ ቁረሾች ጋር የአላህ መልእክተኛ ድንጋይን እየተሸከሙ ሐጀር አልአስወድን ያኔ ካዕባን አፎን ይገነቡ ነበረ ማለት ነው። ይህ የሚሆነው قبل النبوة። ومعه አብሯቸው ደግሞ ከአላህ መልእክተኛ ጋር عمه አጎታቸው አልዓባስ አለ ማለት ነው።
الثاني ሁለተኛው اختلفت ተለያየች ቁረሽ فيمن يضع የሚያስቀምጥ ሰው حجر الأسود ሐጀር አልአስወድ የማያስቀምጠው مكانه ቦታው ላይ ማን ያስቀምጠው እኛ እኛ እያሉ ጭቅጭቅ ፈጠሩ በመካከል ማለት ነው። ثم ከዛ اتفقوا ከስማሙ ከዛም ተስማሙ على أن يكون ሊሆን الحكم ፍርድ የሚሰጠው أول የመጀመሪያው داخل من مسجد መስጂድ በመጀመሪያው በበራፍ መስጂድ የሚገባው ሰው ፍርድ እንዲሰጥ አዘዙ። الرابع አራተኛው فكان ነበር أول የመጀመሪያው داخل ገቢ الرسول صلى الله عليه وسلم ነበሩ መጀመሪያው በራፍ የሚገቡት ማለት ነው። የአላህ መልእክተኛ ፍርድ እንዲሰጡ አዘዙ قبل النبوة ማለት ነው። ففرحت قريش ቁረሽ እጅ ተደሰቱ به በዚህ ላይ ማለት የአላህ መልእክተኛ ሁክም እንዲሰጡ ሁሉም በተስማሙ ጊዜ ቁረሽ ተደሰተች። وكانوا ነበሩ راضين بأمين راضين ወደናል አሉ بأمين أي محمد الأمين ነቢይ ከመደረጋቸው በፊት የአላህ መልእክተኛ እጅግ በጣም ታማኝ ነበሩ ማለት ነው። በሱ ተስማምተናል ብለው ሁሉም አሉ ማለት ነው። ደርሶ አለቀ። ኢንሻአላህ ቀጣይ ስቀጥል እቀጥላለሁ።